ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድ እህቶቼ ወደ ራሳችን ልንመለስ ይገባናል። አንድ እውነተኛ ነገር ነው የምነግራችሁ። እኔ የማውቃቸው ወይም የቅርብ ሰዎች ነበሩ። እሷ ሙስሊም ናት፣ እሱ ክርስቲያን ነው። እና ለእሱ ብላ ወደ ክርስትና ሃይማኖት ሄደች። እኔ ያናደደኝ ወይም የገረመኝ ነገር ቢኖር መቀየሯ ሳይሆን ለወንድ ብላ ሃይማኖቷን መልቀቋ ነው። የሰው ልጅ አምኖበት አውቆ ሁሉንም አመዛዝኖ እኔ የሚሻለኝ ወይም ለእኔ እውነተኛ የሆነው ይሄ ነው ብሎ መሄድ ሃይማኖት የግል ነው፣ የሚያገባን ነገር የለም። ግን ለወንድ ብለሽ የቀየርሽው ሃይማኖት ነገ ውጤታማ ያደርገኛል ብለሽ ታስቢያለሽ? ወይም ዘላቂ ነው ብለሽ ታምኛለሽ? እንደነገርኳችሁ ዘላቂ አልሆነም። ከተወሰኑ ዓመታት በኋላ እሱ የሌላ ሀገር እድል አገኘና ሄደ ወደ ሌላ ሀገር፣ ወደ አውሮፓ ወጣ። የሚገርማችሁ ነገር እሷን ግን መውሰድ አልፈለግም። እዛ ሄዶ የተሻሉ ቆንጆዎች ሲያገኝ እዛው ነው የቀጠለው። የዚች ልጅ ዕጣ ፈንታ ምን ሆነ? የአእምሮ በሽተኛ ሆና ከቤተሰቧ አልሆነች፣ ከህይወቷ አልሆነች፣ እንደዚሁ ሜዳ ላይ ቀረች። እህቶቼ እንደ ቀልድ የምንገባበት ነገር ዋጋ ያስከፍለናል። እመኑኝ። ማፍቀር ካለባችሁ፣ መውደድ ካለባችሁ የምትወዱትን ሰው ምረጡ። በመጀመሪያ አቋም ይኖራችሁ። ፍቅር ዘላችሁ የምትገቡበት group አይደለም፣ ዋጋ የሚያስከፍል ነው። ታዲያ ዋጋ የምትከፍሉለት ምንድን ነው? ምን አይነት ነው? እስከ የት ድረስ ነው? ቆም ብላችሁ እያሰባችሁ፣ ፈተናችን በዝቷል። ራሳችሁን ጠብቁ። ለወንድ ብላችሁ ሃይማኖታችሁን አትቀይሩ። እናንተ ከተረጋጋችሁ፣ ቁጥብ ከሆናችሁ ከማንም በላይ ውድ ነን እኛ፣ ውድ ናችሁ። እጅሽን ስሞ ነው የሚወስድሽ። እንደውም ሃይማኖቱን ቀይሮ ለአንቺ ብሎ ከወደደሽ እሱ ወደ አንቺ ይመጣል እንጂ አንቺ ወደ እሱ አትሄጂም። ለምንድን ለምን ተብሎ ፍቅር ያልቃል። ሃይማኖት ግን እስከ መጨረሻ ይሄዳል። ነገ ታዲያ በመጨረሻው ቤትሽ የምታፍሪበት ማንነትሽን ነው ወይስ የምትመሰገኝበትን ነው የህይወት መስዋዕትነት ከፍለሽ የምታልፊው? አላቅም። ባላቃቸው እንደ social media መስሎኝ አልፍ ነበረ። እማቃቸው ስለሆነ ግን ተሰማኝ። ለማንኛውም አላህ ልብ ይስጠን። ደህና ሁኑ።